ውጭ ሀገር ያሉ ኮሜዲያኖች ወይም የቴሌቪዥን show አቅራቢዎች እንዴት በመሪዎቻቸው፣ እንዴት በሀገር ባለስልጣናት እንደሚቀልዱ አይተናል። እንዴት እንደሚቀልዱ ያላቸው ነፃነትና እንደገና ደግሞ ከበስተጀርባቸው ያለው crew እንዴት አድርጎ አደራጅቶ ሰርቶላቸው ከዛ እንዴት እንደሚቀልዱበት ፖሊሲው ላይ ምን ላይ ምናምን እንዴት እንደሚቀልዱ አይተናል።
ትክክል።
እዚህስ?
እዚህ ያው እንቀልዳለን።
ከዛ እንቀፈደዳለን። ለምንድን ነው ግን እኛ መቀለድ ተከልክሏል እንዴ?
አዎ፣ ግን አሁን አብዛኛው ነገር እኮ ደርዬ በህግ አልነበረም ሲሰራ የነበረው። ፊት ለፊት የሚታየው ነገርና ከጀርባ ያለው ነገር ይለያያል። ነገር ግን ይመስለኛል የሚበዛው እኛ ራሳችንን ሳንሱር የምናደርገው ነገር ይበዛል።
Self edit።
አዎ፣ ማለት ቀድመን ስለምንፈራ፣ ይሄንን ብል እንዲደርስብኛል ብለን ስለምንፈራ ቀድመን edit የምናደርገው ነገር ይበዛል። ነገር ግን እንግዲህ መቼስ በቅርቡ ነው አይደለ እስር ቤቶቻችን ባዶ የሆኑት። በጣም ብዙ ሰው በመጽሐፉ ታስሮ ነበር፣ በመናገሩ ታስሮ ነበር። ይሄ የአደባባይ ሚስጥር ነው። የበፊቱ እንግዲህ ያ ነው reality ው። አሁን ግን ሞክረን ነው እንግዲህ የምናውቀው ደርዬ።
አይደል?
አዎ፣ ሞክረን እናውቀዋለን።
እሺ፣ እንሞክረዋለን፣ ችግር የለም።
እንሞክርና በዚሁ አንድ ጥያቄ አለ።
እሺ።
አንድ ጊዜ ጠቅላይ ሚኒስትር ፊት ቀልድ አቅርባችሁ ነበር አንተና ሀብቴ።
አዎ።
እስኪ እሱን ገጠመኝ አስታውሰኝ።
ሆቴል ነበር ዝግጅቱ። የሚመጣው እንግዳ ማን እንደሆነ አናውቅም። Backstage ተቀምጠናል። ዘፋኙ አለ፣ እኛም አለ፣ ሁሉም አለ ምናምን እና ከወትሮ በተለየ ሁኔታ አዳዲስ ሰዎች backstage እናያለን እና እኔና ሀብቴ ጠርጣራ ነን። እዚህ ጋር በቃ አንድ ባለስልጣን ይመጣል ማለት ነው።
ማለት በምን አወቃችሁ?
ሰዎች የተለዩ ሰዎች ነው ያየነው እና እንዲህ ነው።
መድረክ ጀርባ።
አዎ ሲሉ በቃ ባለስልጣን ይመጣል ማለት ነው። ከዛ አንዱ እንትን ይላል፣ የሀገር ፍቅር ትዝታው ትዝታው ዱዱዱዱዱ ድርግም አለ መብራት። ድርግም ሲል እንዲህ ምናምን ወዲያው ጄኔሬተር ሩን አለና ሲጀመር ሲያይ እዛ ባዶ ቦታ ላይ ጠቅላይ ሚኒስትሩ ቁጭ ብሏል። ከበሮ መቼ ነው የሀገር ፍቅር
አጠነ ነው።
ከዛ የእኛ ተራ ደርሶ እኛ ደግሞ የምንቀልደው ቀልድ ትንሽ የባለስልጣናት ላይ ምናምን ላይ እንትን ያለ ነው እና joke ኡን ስንጀምረው ቀስ እያለን ስንሄድ የባለስልጣናት ነገር ላይ ነው። የበታቾች ምናምን እያሉ እንትን ይላሉ። እኛ joke ኣችንን እንቀጥላለን። Joke ኡን ልንገርህ?
ንገረኛ።
ትስቃለህ።
አይ ያው የምልህ ደርዬ አንተ ቀልድ አለመሳቅ አይቻልም።
አንድ ባለስልጣን ቢሮ ጋዜጠኛው ገብቶ የመስሪያ ቤቱ ስራ አስኪያጅ ኖት? አዎ። መስሪያ ቤታችሁ አነስተኛ ገቢ ነው ያለው፣ ግን ወጪው ከፍተኛ ነው። ለምንድን ነው ወጪው ከፍተኛ የሆነው? ገቢው ስለምን አነሰ? ወጪና ገቢያችሁ ላይ ምንድን ነው የሚሰራው? ሲል በእርግጥ ይህን ጥያቄ ለመመለስ እኔ ስራ አስኪያጅ ነኝ፣ ግን እንደ ስራ አስኪያጅነቴ ስራዬ ስለ ወጪና ገቢ ነው እኮ። ስራዬ ከእህትማማች ኩባንያዎችና ከሌሎች እንትኖች ጋራ ውል መፈራረምና ስራ ማምጣት ነው። እኔ ስለ ገቢና ወጪም ስራ አስኪያጅ ስለሆንኩ እኔ አይደለም። ስለ ወጪና ገቢ የሚያውቀው ምክትል ስራ አስኪያጁ ነው። ምክትሉን ጠይቁት ተባለ። ያ ጋዜጠኛ ሄደና አሁንም ምክትሉን ጠየቀው።
እንግዲህ ድርጅታችሁ በጣም ገቢው አነስተኛ ነው፣ እያወጣችሁ ያላችሁት ወጪ ግን ከአቅማችሁ በላይ ነው እና ይህን ነገር እንዴት ያዩታል?
በጣም ጥሩ። እኔ እንግዲህ ያው ምክትል ስራ አስኪያጅ ነኝ። የምክትል ስራ አስኪያጁን ስራ ታውቃለህ? ምክትል ስራ አስኪያጅ ስራ ምንድን ነው? የምክትል ስራ አስኪያጅ ስራ ዋናው ስራ አስኪያጅ ከሌለ ተክቶ ይሰራል አይደለም?
እና እኔ እንጃ።
አንድም ቀን ዋና ስራ አስኪያጁ ከስራው ቀርቶ አያውቅም። አንድ ቀን የፋሲካ ቀን ተክቼ ለመስራት ቢሮ በመጣ የፋሲካ ቀን ገብቷል። እንግዲህ ተክቶ መስራት ነው። ስለ ገቢና ወጪ እኔ ምን አገባኝ? ፋይናንስ ኃላፊውን ጠይቀው አሉና ጋዜጠኛው ፋይናንስ ኃላፊው ጋር ሄደና
ጌታዬ እንግዲህ ዋና ስራ አስኪያጁም አላቅም ብለዋል፣ ምክትሉም አይመለከተኝም ብለዋል። ድርጅታችሁ ገቢው ትንሽ ነው፣ ወጪው በዝቷል እና ይሄ ጉዳይ እንዴት ነው?
ትክክለኛ ጥያቄ ነው። ይሄ ትክክለኛው ጥያቄ ለትክክለኛው ክፍል ነው የመጣው። እኔ የፋይናንስ head ነኝ፣ የፋይናንስ ኃላፊ ነኝ፣ የፋይናንስ የሚመለከተኝ ሰው ነኝ በቀጥታ ግን እኔን ይመለከታል?
እኮ።
ስለ ገቢና ወጪ በቀጥታ እኔን ይመለከታል?
ማለት እና ማንን ነው የሚመለከተው?
ዘበኛውን ጠይቀው። ስለ ወጪና ገቢ እሱ ነው የሚያውቀው።
እንትን እያደረገ ነው፣ climax ኡን ከፍ እያደረገ ነው። ስንመጣ የበታች እንትኖች እንትን
ጥፍራቸውን በሉ።
አዎ፣ ከዛ እንትኑ ባለስልጣኑ አካት ብሎ ሲስቅ ሁሉም
ጠቅላይ ሚኒስትሩ ሲስቅ
እነዚህ ልጆች ከየት ነው እኮ የሚያመጡት? ከየት ፈልፍለው ከየት ፈልፍለው እንደሚያመጡት፣ ከየት እንደሚያመጡት፣ አቤት አቤት፣
ከዓይን ያውጣችሁ በእውነት።
ከአንተ ጥያቄ ወጣ ልበልና የእኔ ጥያቄ አሁን ምን እየሰራ ነው?
ደርዬ፣ አሁንም ኮሜዲው ይቀጥላል። የረጅም ዓመት እቅድ ይዘን ነው እየሰራን ያለ ነው። ኮሜዲው ይቀጥላል። ጎን ለጎን ግን የእኛ በሚባለው የሬዲዮ ፕሮግራም ውስጥ እንዳልኩ በሬዲዮ talk show አቅራቢነት እየሰራሁ ነው።
ለፋሲካስ ደግሞ ምን እንጠብቅ? ፋሲካ መጪው ነው።
አዎ፣ ቆንጆ ጥያቄ ነው ደርዬ፣ thank you። ለፋሲካ እንግዲህ እንደተለመደው የአንድ ሰዓት የኮሜዲ ዝግጅት እያዘጋጀን ነው። ይሄንን ዝግጅት እያዘጋጀን ያለ ነው ከጎንደር ዩኒቨርሲቲ የተማሪዎች ህብረት ጋር በመነጋገር ነው። ጎንደር ዩኒቨርሲቲ ተማሪዎች በጣም በጣም በዚህ አጋጣሚ መመስገን አለባቸው። ተማሪዎቹ ምን አድርገዋል መሰለ? ቁርሳቸውን፣ ዳቦውን፣ የሚበሉትን ዳቦ ለተጎዱ፣ ለተፈናቀሉ፣ ለተራቡ ወገኖች ሰጥተዋል። ከዚህ በፊት ስጋ ይበሉ የነበሩትን ሽሮ እንበላለን ብለው የስጋውን በጀት አሳልፈው ሰጥተዋል። እኛም ለፋሲካ የአንድ ሰዓት show ይዘን ጎንደር ዩኒቨርሲቲ ሄደን ተማሪዎች እንደተለመደው ሽሮ በልተው የስጋውን በጀት ለተፈናቀሉ ወገኖች እንዲሰጡ ለማድረግ ትልቅ ዝግጅት እያደረግን ነው። ከእግዚአብሔር ጋር እንግዲህ በሰላም ያድርሰንና ለፋሲካ የአንድ ሰዓት stand up comedy ደግሞ ይዘን እንመጣለን።
በጣም በጣም የተቀደሰ ሀሳብ ነው። ጥያቄዎች አሉ።
አዎ፣ ጥያቄዎች አሉ ደርዬ። ለመጀመሪያ ጊዜ ከንፈርህን የተሳምከው መቼ ነው? ማነች? ደርዬ፣ በእርግጥ ባለፈው ምዕተ ዓመት የተደረገ ነገር ብዙም እንትን አይልም፣ ግን እ?
አይ፣ አላስታውስም። አላስታውስም። አላስታውስም፣ አላስታውስም።
እንዴት ይረሳል ደርዬ? የመጀመሪያው ቀን አይረሳም። የፈለገ ነገር ቢሆን የመጀመሪያ ቀን አይረሳም።
እንጃ፣ ከትምህርት ቤት ወጥቼ የሆኑ
ድንገት ነው አፈፍ አድርገህ ማን ያለች እንዴት ነው ደርዬ?
አይደል? አይ፣ ከትምህርት ቤት ወጥቼ እዛ ትምህርት ቤት ውስጥ እንትን እላለሁ፣ አቅራቢ ነበርኩ። በቃ በጣም ኮሜዲ ምናምን ነገር እታወቅ ነበርና የሆነች ሴትዮ ልጁ አዎ፣ ልጁ ነግሮ ይሄ እኛ ትምህርት ቤት የሚያስቅ ምናምን ነገር ብሎ የሚስሙኝ ጉንጭ እዚህ ጋር ለምትሰማ እና ስንተላለፍ እሳቸው ወደዚህ ድንገት ስንዞር እንዲህ ስትተላለፍ እሱም አስበህበት አይደለም፣ ስህተት ነው።
ሴትዮ ነች የሳመች? ድንገት ዞርክባቸው። አዎ፣ እንኳን ጠየቅኩ። በስህተት ነው የተወሰደው የከንፈር ድንግል። እሺ። በጣም የተደሰትክበት መድረክ የቱ ነው በህይወት stand up comedy ስትሰራ?
ብዙ ነው። የቱ ጋር ብዬ ልበልህ፣ ግን እኔ የማረሳው የምስራቁን የሀገራችንን ክፍል ለመጀመሪያ ጊዜ በ1987 ለማየት እኔና ሀብቴ ስንሄድ ለማየት በጣም እንጓጓ ነበረ በዛ በኩል ያሉትንና ለመጀመሪያ ጊዜ መድረኩ ሀረር ላይ ነው የተዘጋጀውና የሀረር አዳራሽ ገጠም ብሎ ደረጀና ሀብቴ ይመጣሉ ተብሎ እኔ እንጃ ቤት ውስጥ የቀረ ሰው አለ አይመስለኝም። እና ገና መድረኩ ተከፍቶ እኛ ብቅ ብለን ያንን ሁሉ ህዝብ አይተ ዋ ብሎ ሲስቅና ሲያጨበጭብ ሳይ እሱን አረሳው። ቀለል ያለ ሰው እዛ ያለ።
በጣም ደስ የሚል።
አቦ ደረጀ ና እንብላ፣ አቦ ደረጀ ና ይህን ብር ውሰድ።
ካላሳቀም አቦ አያስቅም ቀልድ ቀይር ሊል ይችላል።
አቦ ደረጀ አያስቅም ሌላ፣ አቦ ደረጀ በቃ ሁልጊዜ ኑር።
አዎ፣ እንደዛ ነው።
እንደዚህ ናቸው።
ፍቅር ናቸው።
ፍቅር ናቸው። አዎ።
በጣም ነው የማመሰግነው።
እኔ ጥያቄ፣ መጽሐፍ ደራሲ ነህ እንዴ? መጽሐፍ ይዘህ ምናምን ነገር?
እቺ መጽሐፍ ደሪ ያው ለአንተ ስጦታ ነው ያመጣኋት።
ትጽፋለህ እንዴ? ምን ትጽፋለህ?
እኔ አልጽፍም፣ መጽሐፍ አልጽፍም። የእናቴ መጽሐፍ።
ደራሲ ፋንታ ያለሙ የወላጅ እናትህ?
አዎ፣ እናቴ ነች።
እ?
አዎ።
አንተ በጣም እድለኛ ነህ።
በጣም እግዚአብሔር ይመስገን። ፋንታ ያለሙ ትባላለች። ኑሐሚንና ሌሎችም የአጫጭር ልብ ወለዶች የሚል መጽሐፍ ባለፈው ዓመት አሳትማለች። አሁንም ሌላ እየጻፈች ነው። በዚህ አጋጣሚ እኔ እንደዚህ የኪነ ጥበብ ዓለም ውስጥ ገብቼ እንድሰራ የፈለግኩትን እንድሆን ሁሌ ከጎኔ ሆና እዚህ ያደረሰችኝ በጣም የምወዳት እናቴ ነች። እናቴን በዚህ አጋጣሚ አመሰግንሻለሁ፣ ኑሪልኝ እላለሁ።
ኦ፣ እግዚአብሔር ይስጥ። አንተ በጣም በጣም ወይዘሮ ፋንታዬ በጣም አመሰግናለሁ።
ስጦታ ነው አንብበው።
የኔም መጽሐፍ በቅርቡ ይወጣል። በልጅሽ በኩል ይደርስሻል ማዘር። በጣም ነው የምናመሰግነው።
በጣም ደስ እንደሚላት እርግጠኛ ነኝ።
አዎ፣ እንግዲህ አሁን ኮሜዲን ያዘምነዋል ብያለሁ። አሁን ላይ ያለውን ስራ በጣም ጊዜ ወስደህ አስበህበት እየሰራ እያየን ነው፣ አይተናልም። በጣም እኔ አዝኜ ነበር እውነት ለመናገር የኮሜዲው ማሳ ደርቋል እያልኩ ነበረ። ይህንን ስራ ስትሰራ ብቻህን ነው?
በቅድሚያ ደርዬ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ከአንተ ይህን መስማት ማለት ለእኔ በቃ ልነግርህ አልችልም። ህይወቴን ነው የሚቀይረው። በጣም እንድለፋም ደግሞ ጉልበት የሚሆን ነገር ነው። እግዚአብሔር ይስጥልኝ እና ብቻዬን አይደለም ደሬ፣ እኔ ብቻዬን ምንም ስራ አልሰራም እና ይሄንንም ኮሜዲ ስሰራ እንደ ዳይሬክተርም እንደ ማናጀርም አብሮኝ የሚሰራ ወጣት ጓደኛ ያለ ሸዋንግዛው ተሾመ፣ በ graphic design፣ በ digital ሚዲያው ደግሞ በደንብ እኔን በዩቲዩብም በፌስቡክም በማስተዋወቅ፣ መድረክ ላይ live DJ በሙዚቃ አብሮኝ በመስራት ሄኖክ አፈወርቅ አብሮኛል። እነዚህ ሁለት ሰዎች እንዲሁም ከጀርባም ሌሎች ጓደኞቻችን አሉ። አብረን በጋራ ነው የምንሰራው።
አንተ በተደራጀ ሁኔታ ነው እየሰራ ያለው ማለት ነው። በተጠና ሁኔታና ያው የምታውቀውን ነገር ነው የምትሰራውና ይሄ ውጭ ሀገር የሚደረግ ነው፣ በሀገራችን ለመጀመሪያ ጊዜ ነውና በጣም ልትመሰገን ይገባል። በጣም ልትመሰገን ይገባል። አሁን ቤት ናቸው ያሉት እነ ሸዋንግዛው
ምን አልቅት ናቸው እኮ፣ ተጣብቀው አይለዩም። ዞር ሲል
አሉ አሉ። የት አሉ? ሸዋዬ?
አሉ። ሸዋንግዛው።
ጭብጨባ።
እነዚህ ጀግኖች ናቸው እንግዲህ ከጀርባ ያሉት። ሸዋንግዛው ተሾመ እሱ ነው።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ደርዬ እንግዲህ ያው ተቀመጥ ተነስ የሚለኝ ዳይሬክተሬም ማናጀሬም ሸዋንግዛው ተሾመ እሱ ነው።
ሸዋንግዛው፣ እሺ።
ዲጂታል ሚዲያውንም ሙዚቃውንም የሚሰራልኝ ሄኖክ አፈወርቅ።
ሄኖክ አፈወርቅ ከጀርባ ያለው የጀርባ አጥንት።
ከጀርባ ደግሞ ሌላም ኢብራሂም በድሩ የሚባል በደንብ coordinate የሚያደርግልኝ ጓደኛ ያለ ለአራት ነው እንግዲህ።
በጣም ጥሩ። እንግዲህ አንድ ላይ ሆናችሁ የእነሱን ቅንጅት ያለበትን ኮሜዲ አይተን እንመለስ።
ዜና ሰምቶ ሽንቱ ያመለጠው ሰው ታውቃላችሁ እንዴ? አያስቅም። እኔ ስላመለጠኝ እኮ ነው። በአዲስ አበባ ከተማ ሰባት የግል እስር ቤት ተገኘ ሲል ጭርቅ ጭርቅ ጭርቅ። ሴትዮዋ አልማዝ ልጄ እኮ ታሰረ ሲሉ የግል ነው መንግስት አሉ ለመጠየቅ። ደግሞ በአምቡላንስ ነው አሉ ሰው ወደ እስር ቤት የሚወስዱት። አምቡላንስ ዊ ዊ ዊ ዊ እያለ ሲሄድ እኛ ወላድ ነች ይሄኔ እስኪ መንገድ ልቀቁ እንላለን። እነሱ እኮ ወላዱን መካን ሊያደርጉት የቸኮሉት። ኢትዮጵያ ውስጥ እኮ በጣም ብዙ ሰው አስገድደው የደፈሩት ዩኒቨርሲቲዎቻችን ናቸው። አንተ እኔ አማርኛ ልማር እንግሊዝኛ እንደምላጭ ይቆርጠኛል ይቅርብኝ ስትል ነጥብ አያስገባም ትባላለህ። ስለዚህ ወደ ሳይሆን በግድ ተማር እንግሊዝኛ ትባልና በግድ በ English language BA ዲግሪን ይዘህ ፓራሲታሞል ፈረሲታሞል ብለህ ብታነብ ይፈረድብሃል። እንዴ! ይሄ ማለት እኮ የተማሪን ጭንቅላት በእውቀት አስገድዶ መድፈር ነው። አይደል? በግድኛ ሀገር በቃ ምን የመሰለ ዲዛይነር የሚሆነውን ሰውዬ ማለት ነው ሕክምና አስተምረን የማህፀን ዶክተር አድርገ ነው ጽንስ ባየ ቁጥር ቀዶ መስፋት ያምረዋል። ምን የመሰለ የ sales ባለሙያ የሚሆነውን ሰውዬ ፖለቲካ ሳይንስ አስተምረን ዱቅ አድርገ ነው መሬት ባየ ቁጥር ቆርሶ መሸጥ ያምረዋል። ምን የመሰለ መካኒክ የሚሆነውን ሰውዬ መርማሪ አድርገ ነው እኮ ነው ጥፍር በፒንሳ ነቅሎ ጊነስ ላይ ያስመዘገብን።
እሺ፣ ተመልሰን መተናል። አይተን በጣም የሚያዝናናና ምልከታችሁ የምታስቡበት ነገር ለህብረተሰቡ የምትሰጡት ነገር ከማሳቁም ባሻገር ያሉትን ነገሮች ስናይ በጣም ደስ የሚሉ ናቸው። በበዓላት ጊዜ የቀረቡትን አብዛኞቹ ሁሉንም ማለት ይቻላል አይቻችኋለሁ። በቅንጅት የሚሰራ ነገር ምንጊዜም አሪፍ ነው።
ልክ ነው።
በመከባበር፣ በመፈቃቀድ፣ በመከባበር የሚሰሩ ስራዎች አሪፎች ናቸው እና ይህንን ነገር እንዴት አሰባችሁት? እንዴት ነው?
ያው እንግዲህ የ management ስራ ነው የምሰራው። ሁላችንም በተማርንበት ነው አስተዋጽኦ የምናደርገው። ያው እኔ የተማርኩት አዲስ አበባ ዩኒቨርሲቲ School of Commerce Accounting and Management ነው የተማርኩት እና ያንን ነገር ይዤ መጥቼ በዚህ ሙያ ላይ የሆነ ነገር ማበርከት አለብኝ ነው እንግዲህ ከእሱ ጋር መስራት ስንጀምር ማለት ነው። ስለዛ ያው ሰዓት አለ፣ ያንን ጊዜ በሰዓት ከፋፍለን በትክክለኛው ሰዓትና በትክክለኛው ቦታ ሰዓቱን እንዲጠቀም እና የሆነ ጥሩ ስራ ለመስራት በመነጋገር ነው ይህንን ስራ ከእሱ ጋር የጀመርኩት። ስለዛ ያው ጠዋት መነሳት ካለበት ጠዋት ይነሳል፣ ማታ ላይም rehearsal መስራት ካለበት፣ script መጻፍ ካለበትም ያንን እኔ ነኝ ማለት ነው የምቆጣጠረው። ምክንያቱም አሁን ያለው ስራ ወደ ህዝብ ያመጣን ስራ የተደከመበት ነው የሚሆነው። ምክንያቱም እቅድ ነበረን እኛ ቢያንስ የ5 ዓመት እቅድ አውጥተን ነበረ። ግን ያው በዚህ ደረጃ በ5 ወር በ6 ወር ውስጥ ከህዝብ ጋር እንተዋወቃለን። በዚህ መልኩ ነው ማግዘው እሱንም ማለት ነው።
ሄኖክ።
እሱ እንዳለው ሁላችንም የራሳችን በተማርነው field ነው የምንሰራው፣ የምንሳተፈው እዚህ ስራ ላይ ማለት ነው። እኔ የተመረኩት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ software engineering ነው።
ስለዚህ የምሰራው ስራ IT ነክ ይሆናል ማለት ነው። ለምሳሌ ፌስቡክ ላይ manage በማድረግ፣ ዩቱብ ላይ manage በማድረግ፣ አዲስ ቻናል ዶንኪ ቱብ የሚባል ያንን manage በማድረግ፣ ሌላ መድረክ ላይ ደግሞ live music በማስገባት የተለያዩ አስተዋጽኦች እናደርጋለን።
ጥበብ በፋና ከፋና ቴሌቪዥን ጋር እሸቱ መለሰ ዳይሬክተሩ እና የ sound engineer ኡ ጋር ነው ያለው። ሌሎች አንተ ስራዎች አብራችሁ ከሰራችሁ ውስጥ አንድ እናያለን።
እሺ።
አንድ የህግ ሰው ጋር ሄድኩና ጋሺ እኛ ሀገር ግን እንዴት ነው ህግ አለ ማለት እንዴት ነው ነገሩ? እንዴት ህግማ አለ። ታዲያ የሙስና ህግ ካለ እኛ ሀገር ሻይ በስኳር ትጠጣላችሁ ተብለን 100 ቢሊዮን ብር ከተበጀተ በኋላ 77 ቢሊዮን ብሩን የጠጡት ሰዎች መች ተጠየቁ? እ? እና ጌታዬ ይሄን ብር በልተው እንዴት ነው ማን ተጠየቀ ሲል ምን መሰለ የኔ ልጅ፣ እንግዲህ ህጉ ወርቅ የሆነ ህግ ነው ያለን። በ1996 ዓመተ ምህረት በወጣው የኢፌድሪ የወንጀለኛ መቅጫ ህግ አንቀጽ 404 መሰረት ስልጣን ያላግባብ ተጠቅሞ ሙስና ከፈጸመ ልንገር የኔ ልጅ እስከ 13 ዓመት ጽኑ እስራት ይቀጣል ይላል ህጉ። ለምን አላነብልህም? ይኸው አንድ መሪ ህዝብን እንዲያገለግል የተሰጠውን ስልጣን ተጠቅሞ ሙስና ከፈጸመ እስከ ቀየሩት እንዴ? ቀየሩት እንዴ? ነገሩ የሚያው ነው የሚያው ነው የኔ ልጅ፣ እስከ አውሮፓ ድረስ በአምባሳደርነት ይሾማል ይላል። እ? አዎ፣ ከዚህ በላይ ምን ቅጣት አለ?
እሺ፣ ወደ ማገባደጃው ላይ እየመጣን ነው። አብረን የምንሰራው ስራ አለ። እስቲ እሱን አብራራ።
ደርዬ።
Promotion እንስራ እስቲ።
እስቲ ማስታወቂያ እንትን ነው ደርዬ፣ እኔ በጣም እድለኛ ነኝ ብዬ አስባለሁ። ምክንያቱም በጣም በህይወቴ አርአያ አድርጌ የማስበውን አንተን በአካል ማግኘቴ፣ ዛሬ እዚህ ጋር መቀመጤ፣ ከዛም በኋላ ደግሞ ከአንተ ጋር መስራት የምፈልገው ትልቅ ስራ አለ። እሱን እንድንሰራ ዛሬ ጠይቃለሁ በህዝብ ፊት። እንግዲህ ፈቃደኛ ከሆንክ እና ከተሳካ ህልሜ ተሳካ ማለት ነው። ሀሳቡ ምንድን ነው? አሁን በሀገራችን በጣም በርካታ ሰዎች ተፈናቅለዋል። በጣም ብዙ ሰዎች ደግሞ እየተራቡ ነው እና ሁሉም በሙያው አስተዋጽኦ እያደረገ ነው። ሀብታም ያለው ብሩን እየሰጠ ነው፣ ሌሎችም እንደዛው። እና እኛስ እንግዲህ ደርዬ፣ እኛ ስል እንግዲህ እኔን ራሴ እንደ ኮሜዲያን ቆጥሬ ነው፣ ይቅርታ አድርግልኝ። እኛስ ምን ማድረግ እንችላለን? በሙያችን ምንድን ነው መስራት የምንችለው? ምናልባት ሚሊዮን ብር ላይኖረን ይችላል፣ ግን ሚሊዮን ብር ማምጣት አንችልም ወይ የሚል ሀሳብ ይዤ ነው የመጣሁት። ኢትዮጵያዊ አንድነትን የሚያሳይ ቆንጆ የኮሜዲ ስራ አዘጋጅተን ለአንድ ሰዓት ተኩል ያህል የሚቆይ ስራ አብረን በመድረክ የምንሰራው ስራ አዘጋጅተን አንድ 10 ከተሞች ለሙከራ እኔ እናንተ የኮሜዲ ስራ ይዘን የ2 ሰዓት የአንድ ሰዓት ተኩል ስራ ይዘን በሀገራችን ባሉ ከተሞች እየሄድን ስራችንን እያቀረብን ሰዎቹ ከፍለው የእኛን ስራ የሚያዩበትን ገንዘብ ብንችል ግማሹን ከቻልንም ከዛም በላይ ለእንዲህ አይነት ዓላማ እያዋልን ድጋፍ ብናሰባስብ የሚል ሀሳብ ነው። እኛ
ይሄ ቆንጆ ሀሳብ፣ የተቀደሰ ሀሳብ ነው። ይህንን ለማድረግ እኔም ከጎንህ ነኝ ያለሁት። በምንመጣባቸው ከተሞች ይህንን በጎ ዓላማ ይዛችሁ ትንሽ ዘና እያለን ያዘነውን ወገናችንን እንርዳ። ይሄ በጣም አሪፍ ነገር ነው። ይህንን የምትከታተሉ ተቋማት፣ ግለሰቦች፣ ባለሀብቶች ይህንን ዓላማ ለመደገፍ አብራችሁን ብትሆኑ ደስ ይለናል። ብዙ ስላወራንና footage ብዙ እዚህ ስላሉን ጊዜ ላለመሻማት መልእክት ማስተላለፍ የሚጠበቅብኝን ብያለሁ። እናንተንም ወክዬ እጅግ በጣም ነው የማመሰግነው። ሀገራችን ኢትዮጵያን ሰላም ያደርግ፣ እግዚአብሔር ያክብርልኝ።
በጣም በጣም እግዚአብሔር ይስጥልኝ ደርዬ።
በጣም ነው የማመሰግነው።
በጣም እናመሰግናለን።
ዝግጅታችን የዛሬው ይህንን ይመስላል። በጣም ደስ የሚል ጊዜ እንዳሳለፈን እምነቴ ነው። በእሸቱ መለሰ፣ በኮሜዲያን እሸቱ መለሰ ይህች ናት ኢትዮጵያ በሚለው ዜማ እንሰናበታለን። የቀረሮ የእንጨት ስራዎች ድርጅት እንዲህ ቁጭ ብለን ፈልሰስ ብለን እንድንጠይቅ እና እንድንጠያየቅ ስላደረገን ቀረሮ በጣም ነው የምናመሰግነው። ቀረሮ የእንጨት ስራ ድርጅት በጣም በጣም እናመሰግናለን። ሌሎችም ነገሮች እንደሚተባበረን እርግጠኛ ነን። እቺ ናት ኢትዮጵያ።
ናት ኢትዮጵያ፣ ይቺ ናት ሀገር። የእኛ ሀገር ኔትወርክ 3G እና 4G ምንም አይሰማሽም፣ አርፈሽ አካልጂ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገር። የእኛ ሀገር ነጋዴ ደግነቱ ብዙ፣ ቤት መስሪያ ይሰጣል በርበሬ ሲገዙ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገር። በእኛ ሀገር እግር ኳስ ቡድን መሪው ሲጨስ ቦክስና ካራቴ ዘሎ ስለሚያቀምስ ዳኛውን በተራው አትሌት ይለውጣል፣ እግሬ አውጪኝ እያለ ትራክ ላይ ይሮጣል። ይቺ ናት ኢትዮጵያ፣ ይቺ ናት ሀገር። የእኛ ሀገር ሰልፈኛ ጭስ አያስለቅሰው፣ ስኳርና ዘይት እንባውን ጨረሰው። ይቺ ናት ኢትዮጵያ፣ ይቺ ናት ሀገር። የእኛ ሀገር መብራት ምንጊዜም ቢበላሽ ፈርተህ እንዳትላሽ። ፒንሳ እንኳን ቢጠፋ እስካለ መሰላል ቆጣሪ ሳይጠፋ እንዲሁ ይቀጠላል። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። በእኛ ሀገር ሙስና ዓለም ይደነቃል። ልክ እንደ ሕፃን ልጅ ሕንፃም ይሰረቃል። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር ፌስቡክ በምን አወቅሽበት? በመመላለሱ፣ ሲታሰሩ ወደ እኔ ሲፈታ ወደሱ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር ጀግና ፊደል ተለያይቶ የተናደደለት ድንገት ደሙ ፈልቶ ዳውላ ይመታል አህያውን ፈርቶ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር በጀት 100 ቢሊዮን ቤት ግን 77ቱ አረ እኔ እንጃ አባቱ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር ተማሪ ጭንቅላቱ ረቆ ማትሪክ 4 ያመጣል ፈተና አሰርቆ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። እቺ ናት ኢትዮጵያ። በእኛ አገር መንገድ ቴክኖሎጂ ረቆ የአስፓልቱ ካቦ ጥግ ተደብቆ ጆጉን ይደቅናል መኪና ጠብቆ። ስራ ነው ጨዋታ። ይቺ ናት ሀገሬ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር ልማት የአረም አረግራጊ ድሃ አጣድፎ ነቅሎ እምቧይ አሳዳጊ። ይቺ ናት ኢትዮጵያ፣ ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር ጭቃሹም በጣም ያስደንቃል። አባል ለመጨመር አሊያም ለማባረር ሚሊዮነር ለመፍጠር ሲያሻው በአንድ ጀንበር አዲስ ሕግ ያጸድቃል። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ። የእኛ አገር ቧንቧ እንዳይጨናነቅ ሰኞ ዕለት ቅዳና እስከ ሰኞ ጠብቅ። ይቺ ናት ሀገሬ፣ ይቺ ናት ኢትዮጵያ። የእኛ አገር ሀብታም ሰፈሩን አጽድቶ ቆሻሻው ተጭኖ ድሃ ሰፈር ገብቶ ጉድፍ ተከምሮ ፒራሚድ ይሰራል። ከርሞ ሲናድ ደግሞ ድሆችን ይቀብራል። ይቺ ናት ኢትዮጵያ፣ እቺ ናት ሀገሬ። እቺ ናት ኢትዮጵያ፣ እቺ ናት ሀገሬ። የእኛ አገር ጀግና ሌላም ገጽ ይለብሳል። በሞትኩት እያለ የእጆቹን ያጎርሳል። ኩላሊቱን ነቅሎ ለሰው ይለግሳል። ይቅርታን ሲለመን ቅያሜን ይረሳል። የተስፋ ቃል ሲያገኝ እምባውን ያብሳል። ሀገሩን ሲነኳት አንድ ሆኖ ይነሳል። በዚህ በእኛ ዘመን ፍቅር ጉድ ያስብላል። ክርስቲያን አዋጥቶ መስጂድ ይጠግናል። ሙስሊም ከቤት ወጥቶ ታቦቱን ያጅባል። የእኛ አገር ጀግና ልዩነት በቅቶታል። በታሪክ መናቆር ታሪክ ሆኖበታል። ዘመናት ጠብቆ ትልቅ ተስፋ አግኝቷል። ሀገሩን ሊሰራ አንድ ሆኖ ተነስቷል። ይህች ናት ኢትዮጵያ፣ ይህች ናት ሀገሬ፣ ይህች ናት ኢትዮጵያ።